ሊቀ ብርሃናት መምህር ሄኖክ የዚህ ታሪካዊ ደብር አስተዳዳሪ፣ ክቡር መምህራችን መጋቤ ብሉይ ዮሐንስ ቀሲስ መንግስቱ፣ የተከበራችሁና የተወደዳችሁ አበው ካህናት፣ አኀው ዲያቆናት፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች ምዕመናን፣ እናቶች ምዕመናት፣ ወንድሞች እህቶች፣ ሕፃናት፣ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? እንኳን ለሊቀ መላእክት ለቅዱስ ሚካኤል ወርኃዊ በዓል በሰላም አደረሳችሁ አደረሰን። ከዚህ ዕለት ያደረሰን ቅዱስ አምላካችን ለስም አጠራሩ ምስጋና ይድረሰው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ የቅዱሳን አባቶቻችን የቅዱሳን እናቶቻችን ጸሎታቸውና በረከታቸው፣ የቅዱሳን መላእክት ጥበቃ፣ የአምላካችን ቸርነት ከሁላችን ጋር ይሁን። ሊረዳን መጣ በሚል ርዕስ ለተወሰኑ ደቂቃዎች የእግዚአብሔር ቃል እንማማራለን። ወናሁ ሚካኤል አሐዱ እመላእክት ቀደምት መጽአ ይርድአኒ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ኃይለ ቃሉን የምናገኘው በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ነው። ይህንን ቃል የተናገረው ከነቢያት አንዱ፣ ከአራቱ አበይት ነቢያት፣ ታላላቅ ነቢያት ከሚባሉት መካከል ነቢዩ ዳንኤል ነው። ነቢዩ ዳንኤል በባቢሎን በምርኮ በነበረበት ጊዜ በኤፍራጥስ ወንዝ አጠገብ ሱባኤ ይዞ በነበረበት ሰዓት ስለ ወገኖቹ፣ ስለ ኢየሩሳሌም፣ ስለ ሀገሩ ሱባኤ ገብቶ በነበረበት ሰዓት የእግዚአብሔር መልአክ ቅዱስ ሚካኤል ስለሚሆነው ነገር ሁሉ ሊነግረው ወደ እሱ እንደተላከና የሆነውን ሁሉ ወደፊት፣ ወደኋላ ያለፈውንም ወደፊት የሚሆነውን ሁሉ እንደነገረው እንዲህ እያለ ይገልጽልናል። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ ምስጢር ሊገልጽልኝ መጣ፣ ያለፈውንም የሚመጣውንም ሊነግረን ሊያስረዳን መጣ ይላል። እንግዲህ የቅዱሳን መላእክትን ተራዳኢነት ነቢዩ ዳንኤል በግልጽ አስቀምጦልን እናገኛለን። ቅዱሳን መላእክት እልፍ አእላፋት ናቸው። ቁጥራቸውን የመላእክትን ቁጥር ከፈጠራቸው ከእግዚአብሔር በቀር ሌላ የሚያውቀው የለም ይላል። በሥነ ፍጥረት መካከል ከ22ቱ ሥነ ፍጥረት አንዱን ክፍል የሚይዙት መላእክት ናቸው። ነገር ግን የመላእክትን ቁጥር እልፍ አእላፋት ወትእልፊተ አእላፋት፣ ብዙ የብዙ ብዙ ብለን እንናገራለን እንጂ ሰው የቁጥራቸውን መጠን ወስኖ ጠንቅቆ መናገር አይቻልም። ከፈጠራቸው ከእግዚአብሔር በቀር ብዛታቸውን ማወቅ የሚችል የለም ይላል። ብዙ የብዙ ብዙ ብለን ነው የምንናገረው እኛ። ከእነዚህ ብዙ የብዙ ብዙ ከሆኑ፣ ለአገልግሎት ለምስጋና ከተፈጠሩ፣ ምግባቸው ምስጋና፣ ልብሳቸው ምስጋና፣ ጌጣቸው ምስጋና ሆኖ ከሚኖሩ መላእክት መካከል ሰባት አለቆች አሉ። እነዚህ ብዙ የብዙ ብዙ ተብለው የሚገለጹት የእነዚህ የመላእክት አለቆች ሰባት ናቸው። ከእነዚህ ከሰባቱ ከዋነኞቹ የመላእክት አለቆች አንደኛውን ተራ ቁጥር የሚይዘው፣ የአለቅነቱን የመጀመሪያ ደረጃውን የሚይዘው ሊቀ መላእክት ቅዱስ ሚካኤል ነው። ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ እነዚህ ሰባቱን ተራ ይገለጻሉ። እንግዲህ የመላእክትን ተፈጥሮ ስንመለከት ለአገልግሎት ነው የተፈጠሩት፣ ለምስጋና ነው የተፈጠሩት። ድካም የለባቸው፣ እንቅልፍ የለባቸው። በ24ቱ ጊዜያት እግዚአብሔርን ቅዱስ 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 አሸናፊ እግዚአብሔር እያሉ በመዓልትም በሌሊትም አንድ ሰከንድ እንኳን እረፍት ሳይፈልጉ እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው ነው ይላል። የመላእክት እረፍታቸው ምናቸው ነው? ምናቸው ነው እረፍታቸው?
ምስጋናቸው።
ምስጋና ነው እረፍታቸው። ወዕረፍቶሙ ይእቲ አኮቴት። እረፍታቸው ምስጋና ነው፣ ማመስገን ነው። ምስጋናቸው እረፍታቸው ነው፣ እረፍታቸው ምስጋናቸው ነው። ወኢይመስሎሙ ለመላእክት ከመ ዘቀደስዎ መጠነ መንፈቀ መንፈቃ ለአሐቲ ሰዓት እምአመ ተፈጥረ ዓለም እስከ ኔሁ ይላል መጽሐፍ። መላእክት ዓለም ከተፈጠረ ጀምሮ ለምስጋና ከተፈጠሩበት ጊዜ ጀምሮ እስከ አሁኗ ድረስ፣ እስከ አሁኗ ሰዓት፣ እስከ አሁኗ ደቂቃ፣ እስከ አሁኗ ሰከንድ ድረስ እግዚአብሔርን በ24ቱ ሰዓት አመስግነውት የአንዷን ሰዓት የሩቧን ሩብ ያህል እንኳን ያመሰገኑት አይመስላቸውም ይላል። የሚገርም እኮ ነው። እኛ አሁን ስንት ሰዓት ነው? 3 ሰዓት ማለት ቀደም ብላችሁ የመጣችሁ 10 ሰዓት ጸሎት ሲጀመር፣ የኪዳኑ ጸሎት ሲጀመር የመጣችሁ ስናስቀድስ ምን ያህል ወገባችን ይንቀጠቀጥ ነበር፣ ምን ያህል ይደክመን ነበር ለመቀመጥ። ስግዱ ሲል ዲያቆኑ ያለን ደስታ እውነት አሰብ ስገዱ ሲባል አንዳንድ ጊዜ ስግዱ ስገዱ በማይባልበት ቦታ ሁሉ ድካማችንን ለማሳረፍ እንሰግዳለን። አሁን ጸሎተ ንስሐ ሲነበብ ማለት ጸሎተ ቡራኬ፣ የቡራኬ ጸሎት ሲነበብ ስገዱ አልተባለም። ጎንበስ ብሎ ወገብን ጎንበስ አድርጎ ነው ማስጸለይ ቡራኬው መቀበል የሚገባው። እዚህ ላይ ለጥ ብለን እንተኛለን። በዛው እንቅልፍ ይዞትም የሚቀር አለ። የቅዳሴው ሰዓት እንኳን ተቋቁሞ ማስቀደስ የሚያቅተን ብዙዎች ነው። ለምን ነው? ድካም ስላለብን። ሰው ደካማ ፍጡር ስለሆነ፣ ድካም ስለሚስማማው፣ መላእክት ግን ድካም ስለሌለባቸው ዓለም ከተፈጠረ ጀምሮ እስከዚች ደቂቃ ድረስ አመስግነውት እግዚአብሔርን የአንዷን ሰዓት የሩቧን ሩብ ያህል እንኳን ያመሰገኑት አይመስላቸውም። ለምን? ምስጋናው ከአንደበታቸው እንደ ማር እንደ ስኳር እየጣፈጣቸው ድካም ስለሌለባቸው እረፍታቸው ምስጋና ስለሆነ እግዚአብሔር በእውነቱ እንደ አይነቱን ስርዓት ያድለን። ቅዱሳን ሲበቁ ወደ መላእክት ማዕረግ ሲጠጉ ይህ ሥጋዊ ድካማቸው ሲለቃቸው እልፍ በቀን 10,000 ይሰግዳሉ፣ እስከ 100,000 ድረስ ይሰግዳሉ። ምንም አይሰማቸው። ቁመው ሙሉ ቀን ዳዊቱ 150ውን ዳዊት በአጠቃላይ ጸሎታቱን እየጸለዩ እግዚአብሔርን እያመሰገኑ ሲውሉ ድካም አይሰማቸው። አሁን በገዳማት ስትሄዱ ሽማግሌዎቹ አረጋውያን ከሳምንት ስጠካ ብለው ሙሉ ቀን ሲጸልዩ እናያቸዋለን አይደል? ይደክማቸዋል፣ ይቀመጣሉ፣ አይቀመጡም። ወደ መላእክት ማዕረግ ሲጠጉ ነው ያ ምስጋናው ጸሎቱ ከአንደበታቸው ላይ እንደ ማር እንደ ስኳር እየሟሟ ሲጣፍጣቸው ነው። ጸሎት እኮ ይጣፍጣል ታውቃላችሁ። ጸሎት ሲዋሃድ ከሰውነታችን ሲስማማ ከሕይወታችን ጋር ሲዋሃድ ትርጉሙ ሲገባን ምስጢሩ ሲገባን የምስጋና ጣዕሙ ሲገባን ድካም የለም። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት እያሉ ወደፊት እኮ የማይራመዱ አባቶች አሉ። አቡነ ዘበሰማያት፣ አቡነ ዘበሰማያት ሲንቀሳቀሱ ሁሉ ለምን ነው የሚመላለሱት? ከአንደበታቸው ላይ እንደ ማር እንደ ስኳር እየሟሟ 12 ሰዓት አንዱ ሲጠብቅ ይውላል። 12ቱን ሰዓት የቀኑን የሌሊቱን 12ቱን ሰዓት ደግሞ ሌላ ሁለተኛው መልአክ ሲጠብቀው ያድራል። መላእክት ባይጠብቁንማ ታዲያ ስንቶች ጨካኞች አጋንንት ያሰለጠናቸው የአጋንንት ሰራዊት እንደበዙብን ሕይወታችን እስካሁን ይኖር ነበር ብላችሁ ታስባላችሁ? ታስባላችሁ? ስንት የአጋንንት ሰራዊት ክፉዎችን አነሳስቶ እኛን ለማጥፋት ቢላዋ ሲስሉ፣ ጦር ሲያስነሱ፣ ጦር ሲያሰለፉብን ይውላሉ። ማን እየጠበቀን ነው? እዚህ የደረስነው የእግዚአብሔር መላእክት። ሌሊት እንኳን ስንተኛ እነሱ እንቅልፍ ስለሌላቸው እኛን ሲጠብቁ ነው የሚያድሩት። ሰምታችኋል አይደለ? በዚህ በቅዳሴው መጨረሻ ላይ ሀዳፌ ነፍሱን ሲያነቡ መምህራችን መጋቤ ሐዲስ በሚተኙበት ሰዓት እንቅልፍ ሲይዛቸው ምዕመናን ወዳጆችን የማንን ክንፍ አልብሳቸው ነው ያሉ? ትከታተሉ ነበር። የማንን ክንፍ አልብሳቸው ነው ያሉ? ቅዱስ ያዕቆብ ዘስሩግ የመላእክትን ክንፍ አልብሳቸው። የማንን ክንፍ? እንቅልፍ በዛው ተጭኖ አስጥሞ እንዳያስቀራቸው። አንዳንድ ጊዜ እንቅልፍ ሲበዛ እኮ በዛው ማሸለብ ይመጣል አይደል? ብዙዎች በዛው እንደተኙ ያሸለቡ እኮ ብዙ ናቸው። በዛው ነጣቂ ጋኔን እንዳያገኛቸው በሚተኙበት ሰዓት የመላእክትን ክንፍ አልብሳቸው። እኛ ስንተኛ መላእክት ክንፋቸውን ያለብሱናል። ቅዱሳን መላእክት የሚገርም እኮ ነው የእግዚአብሔር ድንቅ ጥበብ። ሰውን ለማገዝ ነው የሚላኩት። ዲያቆኑ በቅዳሴው መካከል ሰምታችኋል አይደል? የነቢዩ የዳዊትን መዝሙር አንስቶ መዝሙር 33 ቁጥር 7 ያለውን ይትአየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩት፣ እግዚአብሔርን በሚያመልኩት፣ እግዚአብሔርን በሚያገለግሉ፣ ለእግዚአብሔር በሚገዙ ሰዎች ዙሪያ ይሰፍራል። መስፈር ብቻ ይከትማል። ዙሪያቸውን እንዳጥር እንደ ቅጥር ይጋርዳቸዋል፣ ያጥራቸዋል። ወያድኅኖሙ ከመከራ ያድናቸዋል። ከምን ያድናቸዋል? እነማንን? እግዚአብሔርን የሚያመሰግኑትን የእግዚአብሔር የሆኑትን፣ ክፉዎችን አይደለም። ያድናቸዋል። ከተወረወረባቸው ጦር፣ ከተጣለባቸው ጠጠር፣ ከመከራ ያድናቸዋል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔር መላእክቱን ልኮ ወዳጆቹን ከመከራ እንደሚያድናቸው የእግዚአብሔርን ቸርነቱን፣ ይቅር ባይነቱን፣ አዳኝነቱን ቅመሱና እወቁት ይላል። ምን በሉና እወቁት? የእግዚአብሔርን ቸርነት ምን በሉት? ቅመሱና እወቁት። እንዴት ነው የምንቀምሰው? ከመከራ ሲያድነን ቸርነቱን እየቀመስን ነው። ከፈተና ሲያወጣን ቸርነቱን እየቀመስን ነው። እና ቅዱሳን መላእክት የእግዚአብሔርን ወዳጆች ለማገዝ ከመከራ ለመታደግ ከእግዚአብሔር ይላካሉ። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነዉ በመልእክት በእንተ እለ ሀለዉ ይረሱ ሕይወተ ዘለዓለም። ስለ መላእክት ሲናገር መላእክትማ የእግዚአብሔርን አገልጋዮች ለመንግሥተ ሰማያት ራሳቸውን የሚያዘጋጁትን ሰይጣን ከመንግሥተ ሰማያት መንገድ አደናቅፎ እንዳይጥላቸው እነሱን ለማገዝ የሚላኩ ረቂቃን አይደሉምን ይላል። እነማንን ለማገዝ? የመንግሥተ ሰማያት ተጓዦች ወደ መንግሥተ ሰማያት ለመድረስ መንገድ ጎዳና የጀመሩትን። አሁን እኛ ወዴት እየተጓዝን ነው? አላችሁ? ወዴት ነው ጉዟችሁ? የላችሁ? እንቅልፍ ያዛችሁ? ወዴት ነው ጉዟችን? አሁን ወዴት እየተጓዝን ነው? ወደ መንግሥተ ሰማያት እየተጓዝን ነው። መንገደኞች ነን። ገና አልደረስንም። መንገድ ላይ ነን። መንገድ ላይ እንዳንቀር ልንጠነቀቅ ያስፈልጋል። የወጣ ሁሉ ካሰበበት ይደርሳል? ይደርሳል? አይደርስም። አሁን ጉዞ ላይ ነን፣ እየተጓዝን ነው ወደ መንግሥተ ሰማያት። ስንጓዝ ደግሞ ብዙ መሰናክሎች አሉ። ወደ መንግሥተ ሰማያት እንዳንደርስ ብዙ መረቦች አሉ፣ ብዙ ሰንሰለቶች አሉ፣ ብዙ እንቅፋቶች አሉ፣ አጋንንት የሚያዘጋጇቸው። እነዛ አጋንንት ያዘጋጇቸው እንቅፋቶች፣ እነዛ መሰናክሎች፣ እነዛ ሰንሰለቶች አደናቅፈው እንዳይጥሉን በዛሬው ዕለት ቤተ ክርስቲያናችን የምታስበው ክፉዎች በጭካኔ ወደ ጉድጓድ ውስጥ የጣሉት አንድ ነቢይ፣ አንድ መምህር አለ። ታላቅ መምህር። ለምን ታስተምራለህ? ለምን እውነቱን ትናገራለህ? ለምን እግዚአብሔር በኃጢአታችሁ እንዳይቀጣችሁ ንስሐ ግቡ ትለናለህ? ብለው ትምህርቱን ጠልተው ከእግዚአብሔር አግኝቶ ከእግዚአብሔር ተልኮ የነገራቸውን እውነተኛውን ትምህርት አንቀበልም ብለው ክፉዎች እጁን በሰንሰለት እግሩን በእግር ብረት አስረው ወደ ረግረጋማ ጉድጓድ ውስጥ የጣሉት አንድ ነቢይ ይታሰባል። በዛሬው ዕለት ቅዱስ ሚካኤል የረዳው፣ ቅዱስ ሚካኤል ያገዘው፣ ከረግረግ ያወጣው ከአራቱ ታላላቅ ነቢያት አንዱ ነቢዩ ኤርምያስ። ማን አልኳችሁ? ማን ነው? ነቢዩ ኤርምያስ ታላቅ ነቢይ፣ ታላቅ ነቢይ፣ ከዋነኞቹ ከታላላቆቹ ነቢያት ከአራት ታላላቅ ነቢያት የሚባሉ አሉ። ነቢዩ ኢሳይያስ፣ ነቢዩ ኤርምያስ፣ ነቢዩ ሕዝቅኤል፣ ነቢዩ ዳንኤል። እነዚህ ታላላቁ አበይት ነቢያት ብላ ትጠራቸዋለች ቤተ ክርስቲያናችን። በዛሬው ዕለት ሴዴቅያስ የሚባል የእስራኤል መሪ፣ የእስራኤል ንጉሥ፣ ክፉዎች መካሪዎች መከሩት። ነቢዩ ኤርምያስ እስራኤልን ይመክር፣ ያስተምር፣ ይገስጽ ነበረ። እስራኤል ኃጢአት ሲሰሩ ከኃጢአታችሁ ተመለሱ፣ እግዚአብሔር አዝኖባችኋል፣ ሊያስማርካችሁ ነው። ናቡከደነፆር ጨካኙ መሪ መጥቶ ይህችን ሀገር ሊያቃጥላት ነው፣ ሊወራት ነው፣ ሊዘርፋት ነው፣ ሊማርካችሁ ነው፣ ንስሐ ግቡና እግዚአብሔርን ይቅርታ ጠይቁ እያለ ሲያስተምራቸው አማካሪዎቹ ወደ ንጉሡ ወደ ሴዴቅያስ ሄዱና ይህ ነቢይ ሁል ጊዜ ስለ ሀገራችን መልካም ተመኝቶ አያውቅም፣ ስለ ሕዝቡ መልካም ተመኝቶ አያውቅም፣ መልካም ነገር አይነግረንም፣ ትጠፋላችሁ ነው፣ ትማረካላችሁ ነው የሚለን፣ ሀገሪቱ ትቃጠላለች፣ ትዘረፋለች ነው የሚለን፣ መልካም ነገር ስለማይነግረን ይታሰርና ወደ ጉድጓድ ይጣል ይገደል ብለው ንጉሡ ለጥያቄ ያቀረቡለት። እንዴ ሰው ንስሐ ግባ ሲባል መምህሩን ይሙትልኝ ይገደልልኝ ብሎ እንዲሞት እንዲገደል ይጠይቃል፣ ያስባል። እንዴት ነው ዛሬ በዚህ ዘመን እውነተኛ መምህራን ይወደዳሉ? እውነተኞች የሚገስጹ አባቶች ይከበራሉ፣ ይወደዳሉ? አይወደዱም። ንስሐ ግቡ ብሎ የሚያስተምር፣ እግዚአብሔር የበቀል ሰይፉን ሳይመዝዝ ሳያጠፋ ተመለስ ብሎ የሚገስጽ መምህር ዛሬ አይወደድም። አጭበርባሪዎች ናቸው ተከታዮቻቸው ብዙ የሆኑት። ዓለም እንዲህ ናት። አጭበርባሪዎቹን ነው የምትወደው ጊዜው እስኪያልፍ ድረስ፣ እውነተኛው ፈራጅ እስኪገለጥ ድረስ ይህች ዓለም የክፉዎች ዓለም ናት። አምላኳን ፈጣሪዋን ያልተቀበለች፣ ኅብስት እያበረከተ እያበላ፣ ድውያንን እየፈወሰ ሙታንን እያስነሳ፣ ዕውራንን እያበራ ጎባጣዎችን እያቀና በታምራት ያስተማራትን እንኳን ያልተቀበለች ክፉ ዓለም ለእኛ ትሆነናለች ብላችሁ ታስባላችሁ? ለእውነተኞች ትሆናለች? አትሆንም። ነገር ግን የእውነተኞች እውነት ደግሞ ይገለጻል፣ ተዳፍኖ አይቀርም። እና ነቢዩ ኤርምያስ ሲመክራቸው ሲያስተምራቸው ትምህርትህን አንሰማም፣ አንተ ሁልጊዜ ስለ ምርኳችን ስለ መማረካችን ነው የምትነግረን፣ አንፈልግህም አሉና እነሆ መዛጉ ላይ እየቆሙ ገና የሚመክራቸውን የሚያስተምራቸውን ከሩቅ ሲያዩት ጠሉት ይላል መጽሐፍ። ከሩቅ ሲያዩት ጠሉት። እንዲህ እኮ ነው ዛሬ። ሊመክራችሁ ንስሐ ግቡ ሊላችሁ ወደ ቤታችሁ አንድ ጥሩ አባት እውነተኛ አባት ሲመጣ ስታዩ ሁል ጊዜ ንስሐ ግቢ ልጄ፣ ልጄ ንስሐ ግባ፣ ዘመኑ ጥሩ አይደለም፣ ራስህን አስተካክል ብሎ ሊመክራችሁ ሲመጣ ጠልታችሁ አታውቁም? መጣ ደግሞ ያ ጨቅጫቃ መምህር፣ መጣ ደግሞ ያ ጨቅጫቃ ነፍስ አባት እንዲህ አላላችሁ? አላላችሁ? እንዲህ ነው ዛሬ። ንስሐ ግባ፣ ራስህን አስተካክል፣ ራስሽን አስተካክሊ፣ ጊዜው አልቆበታል፣ የመከራ ጊዜ ነው ብሎ የሚያስተምር መምህር ሁል ጊዜ ማናታዊ ነው የሚባለው። እንዲህ አሉና አማካሪዎቹ ሂደው ውሳኔ አስወሰኑበት በዚህ ታላቅ ነቢይ፣ በዚህ ታላቅ መምህር ላይ። እጁን እግሩን፣ እጃችሁ ነቢዩ ኤርምያስን ይዘነጋዋል ብላችሁ ታስባላችሁ? ይዘነጋል? ትንኝን እንኳን አይዘነጋም። አሁን ትንኝ ለምን ፈጠራት እግዚአብሔር እንላለን። ለትንኝ ምግቧን የሚያዘጋጅ የሚመግባት ማነው? ትንኝን ማነው የሚመግባት? እግዚአብሔር። የፈጠረውን አይዘነጋም። እንኳን አገልጋዩ እንኳን እንዲህ ብለህ እስራኤልን ገስጽ አስተምር እያለ ምስጢር የሚገልጽለት። በዚህ ሰዓት በዛ በረግረጋማ ጉድጓድ ውስጥ ወድቆ ሳለ በረሃብ እንዲሞት ነው፣ የሚያወጣው የለም። እዛ በረሃብ እዛው ተሰቃይቶ ይሙት ብለው ነው ጨካኞች የፈረዱበት። እግዚአብሔር ቅዱስ ሚካኤልን ወደ ኢትዮጵያዊው ጃንደረባ ወይም ደግሞ ወደ ኢትዮጵያዊው የቤተ መንግስት ቅርብ አማካሪ ወደሆነው ወደ አቤሜሌክ ላከው ይላል። በዚያን ጊዜ ኢትዮጵያዊ ሰው አቤሜሌክ የሚባል የሴዴቅያስ የእስራኤሉ መሪ ሚኒስትር ሆኖ የሚያገለግል፣ የቅርብ አማካሪ ሆኖ የሚያገለግል አቤሜሌክ የሚባል ሰው ነበረ። ያን ጊዜ አስቡ፣ በዘመነ ብሉይ ኢትዮጵያዊ ሰው የእስራኤል መሪ አማካሪ ነበረ። ዛሬ እንዲህ አይነት እድል አግኝተናል? አለ እንዲህ አይነት እድል? የእስራኤል መሪ አማካሪ የሆነ ኢትዮጵያዊ አለ በዚህ ዘመን? ደግ ነበረ። ነቢዩ ኤርምያስ ወደ ጉድጓድ እንደተጣለ የእግዚአብሔር መልአክ ነገረው። መምህርህን የእግዚአብሔርን አገልጋይ በጉድጓድ ጥለውታልና አንተ ሳትሰማ ሂድና ከጉድጓድ አውጣው ብሎ ቅዱስ ሚካኤል በራእይ ለኢትዮጵያዊው ለአቤሜሌክ ነገረው። አቤሜሌክ ሄደና ንጉሡን ጠየቀ። መምህራችን ከእግዚአብሔር አግኝቶ እኮ ነው የሚያስተምርህ። እሱ እኮ በደል የለበትም። ከራሱ አመንጭቶ ከራሱ አፍልቆ አይደለም እኮ ንስሐ ግቡ እያለ የሚገስጸው። እንግዲህ የቅርብ አማካሪ ነህ፣ ጉዳይን ፈጽምልኝ፣ መምህሬን ከጉድጓድ ላውጣው፣ እውነት ነው የተናገረው አለና እንደገና የዛን የክፉዎችን ሴራ የክፉዎችን ምክር አስደንግጦ አሰርዞ ነቢዩ ኤርምያስን ከጉድጓድ አውጥቶታል። እግዚአብሔር የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑት። ዝም ከሆነ እንደው ትምህርቱን እየተቀበሉኝ ነው ወይስ ደግሞ አልጣፍጣቸው ብሎ ነው ወይስ ደግሞ ተመስጠው ነው ይላል መምህር። የተመስጦ እንኳን አይመስለኝም ዝምታው። ቅዱስ ሚካኤል በአቤሜሌክ አድሮ አቤሜሌክ ወደ ጉድጓዱ ሂዶ ቡጭጫቂ ጨርቅ እላቂ ጨርቅና ገመድ ላከለት ይላል። ያን እላቂውን ጨርቅ ከብብቱ ውስጥ ጨምሮ ገመዱን ከዛ አስሮ ጎትቶ አወጣው። ቅዱስ ሚካኤል ወደ አቤሜሌክ ተልኮ አቤሜሌክ ከጉድጓዱ መምህሩን በጭካኔ ወደ ጉድጓድ የተጣለውን ነቢዩ ኤርምያስን አውጥቶታል ማለት ነው። ለዚህ ነው ከዋነኞቹ አለቆች አንዱ ሚካኤል ሊረዳው ምን አለ መጣ። የእግዚአብሔር መልአክ ወደ አቤሜሌክ መጥቶ በአቤሜሌክ በኩል ነቢዩ ኤርምያስን ከረግረግ ያወጣበት ዕለት ነው። የቅዱስ ሚካኤል ረዳትነቱ እርዳታው ከሁላችን ጋር ይሁን። እንግዲህ ከዚህ ምን እንማራለን? ምን ትማራላችሁ? ኢትዮጵያዊነት ምን ያህል ደግነት እንደነበረ፣ በጉድጓድ የወደቁትን የሚያወጡ እንደነበሩ፣ የእግዚአብሔር መላእክት የሚያነጋግሯቸው እንደነበሩ፣ ኢትዮጵያዊ ነው ያልጨከነበት። ወገኖቹ እስራኤላውያን ሲጨክኑበት በመምህራቸው በነቢዩ በኤርምያስ ላይ ማን አወጣው? ማን ያወጣው? ኧረ ተናገሩ።
አቤሜሌክ።
የየት ሀገር ሰው ነው አልኳችሁ? አይሰማኝም። የየት ሀገር ሰው ነው? እስራኤላዊ አይደለም። እስራኤላውያንማ ጨክነው አስረው ጣሉት። ኢትዮጵያዊው የንጉሡ አማካሪ አቤሜሌክ እግዚአብሔር የታዘዘ መልአክ ሂድና አውጣው ብሎት ቅዱስ ሚካኤል አመልክቶት በገመድ ጎትቶ መምህሩን አወጣ። ዛሬ ስንት ክፉዎች ሰዎች ባሴሩት ሴራ ስንት የጨለማ እስር ቤት የሚማቅቅ አለ። ስንት በረግረግ ውስጥ ተጥሎ የሚያዝን የሚያለቅስ አለ። ስንቱ ከእናት አንተ ነው ይሉሃል፣ ኤርምያስ፣ ኢሳይያስ፣ ኤልያስ እያሉ ምላሽ ሲሰጡት እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስ እዛው ጌታው እያነጋገረው እንዳለ በተመስጦ የሚያነጋግረውን ኢየሱስ ክርስቶስን በአብ ቀኝ ተቀምጦ አየው ይላል። እዛው እያነጋገረው እኮ ነው። ማን ትሉኛላችሁ እያለ እያነጋገረ ኢየሱስ ክርስቶስ እሱ ተመሰጠና ቅዱስ ጴጥሮስ በአብ ቀኝ ተቀምጦ በሰማያዊ ዙፋኑ ተቀምጦ አየው። ወዲያውኑ ምን አይነት ምስክርነት ሰጠ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ በእውነት አንተ ዓለምን ለማዳን ከሰማየ ሰማያት የወረድክ፣ ከድንግል ማርያም የተወለድክ፣ ከአብ ከመንፈስ ቅዱስ ጋር በጌትነት አንድ የሆንክ የአብ የባሕርይ ልጁ ነህ ብሎ መሰከረ። ቅዱስ ጴጥሮስ፣ ጴጥሮስ ሆይ፣ ይህንን ምስጢር የኔን አምላክነት፣ የኔን ጌትነት፣ የኔን አዳኝነት የገለጸልህ ምድራዊ መምህር አይደለም፣ ሥጋዊ ደማዊ እውቀት አእምሮህም አይደለም። አላ አቡየ ዘበሰማያት ከሠተ ለከ፣ የሰማይ አባትህ ነው፣ የሰማይ አባቴ ነው የገለጸልህ ይህንን ጌትነት ብሎ አመሰገነውና በእውነት አንተ አለት ነህ፣ አንተ ፀሐይ የማይበግረው፣ ዝናብ የማይበግረው፣ የማይሸረሽረው አለት ነህ። በአንተ አለትነት ቤተ ክርስቲያኔን እመሠራታለሁ። ወኢይክልዋ አናቅጸ ሲኦል፣ የሲኦል አበጋዞች፣ የሲኦል አርበኞች አጋንንትና አጋንንት ያደሩባቸው ጨካኞች፣ ክፉዎች ነገሥታት፣ አረመኔዎች፣ መኳንንት ቤተ ክርስቲያኔን በአንተ አለትነት ያነጽኳትን የመሰረትኳትን ቤተ ክርስቲያኔን ገፍተው ሊጥሏት አይችሉም። ምን አይሏትም? ገፍተው ሊጥሏት አይችሉም። ይሄ ስለሆነ ነው እንጂ ዛሬ እጁን ያልቀሰረ አለ ቤተ ክርስቲያን ላይ? መሳሪያ ያላነሳ አለ? መዶሻ ያላነሳ አለ ለማፍረስ? በዚህ ሲያቃጥሏት በዚህ ትሰፋለች። ኢትዮጵያ ውስጥ ሲያቃጥሏት ምድረ ኬንያ ላይ ትሰፋለች። ኢትዮጵያ ላይ ሲያፈርሷት አሜሪካ ላይ ትሰፋለች። መስራቿ ማን ስለሆነ ነው? ንገሩኝ፣ ማን ስለሆነ ነው መስራቿ? ለስም አጠራሩ ክብር ምስጋና ይግባውና በጴጥሮስ አለትነት የመሰረታት መድኃኔ ዓለም ኢየሱስ ክርስቶስ ስለሆነ ቤተ ክርስቲያን ማፍረስ ይችላሉ? አይችሉም። ኢትዮጵያ ላይ ሲገፏት አውስትራሊያ ላይ ትሰፋለች ቤተ ክርስቲያን። እንተ በምድር ስረሪሃ ወበሰማይ ጽጌሃ፣ ስሯ ጥልቅ ነው በምድር፣ እንዲሁ ደግሞ ጫፏ እስከ ሰማይ ነው ይላል። የመሰረታት ያጸናት በደሙ ያከበራት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ብዙዎች ቢነቀንቋት ቢገፏት ወደ ጉድጓድ ሊጥሏት ቢያስቡ አይችሉም። ይህንን ያደረገ አምላካችን የተመሰገነ ይሁን። አሁንም አይችሉም። የማይጋፉትን የማይችሉትን የሚታገሉት ስንቱን አሳልፋ ቤተ ክርስቲያን እዚህ ደርሳለች። እንደው ሌላውን የውጩን ዓለም የመጀመሪያውን ተውና ኢትዮጵያ ውስጥ የዮዲት ጉዲትን የ40 ዓመት ወረራ አሳልፋ ሊቃውንቱ ታረዱ፣ መነኮሳቱ ታረዱ፣ ተሰደዱ፣ ምዕመናን ተሰደዱ። 40 ዓመት ቤተ ክርስቲያን ግን አልፋለች። 15 ዓመት የግራኝ ወረራ አሳልፋለች። ስንቱ ካህናት ታረዱ፣ ስንቱ አገልጋዮች ታረዱ፣ ስንቱ ምዕመናን ተሰደዱ፣ ስንቱ መጻሕፍት ተቃጠሉ፣ አብያተ ክርስቲያናትን አቃጠሉ። ቤተ ክርስቲያን ግን ጠፋች? የአፄ ሱስንዮስ